በሰሜን ጎጃም ዞን አዴት ከተማ ነዋሪ መሆናቸውን የገለጹልንና የደህንነት ስጋት ስላለባቸው ስማቸውን በሚስጥር እንድንይዝ የጠየቁን ግለሰብ ላለፉት 9 ወራት በአካባቢው ትምህርት በመቋረጡ ተማሪዎች ተገቢ ያልሆነ ቦታ እንዲውሉ አስገድዷቸዋል ብለዋል። ተማሪዎች በትምህርት ገበታቸው ላይ አለመገኘታቸው ወላጆች በልጆቻቸው የወደፊት እጣ ፈንታ ላይ ተስፋ እንዳይኖራቸው ማድረጉን የገለጹት እኚሁ ግለሰብ ያለ ዕድሜ ጋብቻን ጨምሮ ሌሎች ማህበራዊ ቀውሶች እየተፈጠሩ እንደሆነ አመልክተዋል።
ትምህርት ባለመከፈቱ ያው ተማሪዎች ሴቶች ያለ እድሜያቸው ወደ ጋብቻ ገብተዋል። አሁን እኔም ያለ እድሜዋ ነው የምድራት። አሁን ልድር ነው ማክሰኞ።
ስንት አመቷ ነው?
14 አመቷ ነው። አካባቢውም ያለው ህብረተሰብ አስቸገረ። እንደ ጓደኞቿ በቃ ትዳሯን ይዛ ብትለፋ ይሻላል። በቃ ታሁን በኋላ ነገውን አርቆ ማሰብ አልተቻለም። ሁሉም ተስፋ ቆራጭ ሆኗል። በቃ በአሁኑ ሰዓት ያልተዳረ የለ። አሁን ገጠሩ አካባቢ ያሉት እንኳ እኛ ልጆች በሙሉ ተድረዋል ማለት ትችላለህ። የተዳሩ የስምንተኛ ክፍል ተማሪዎች፣ የሰባተኛ ክፍል ተማሪዎች ናቸው ሴቶች በአብዛኛው። ወንዶችም እንዲህ የሚያገቧቸውም ይሄ 10ኛ ክፍል፣ 11ኛ ክፍል፣ 12ኛ ክፍል የሆኑ ናቸው። በጣም በጣም ማህበራዊ ቀውስ ተፈጥሯል።
በምስራቅ ጎጃም ዞን ማቻከል ወረዳ የአማኑኤል ከተማ ነዋሪ የሆኑትና ስሜ ቢጠቀስ ጉዳት ሊደርስብኝ ይችላል ያሉን አንድ መምህርም በግጭቱ ምክንያት የመምህራን ደሞዝ ባይቋረጥም ትምህርት ግን በመቆሙ ተማሪዎች ማህበራዊና ስነ ልቦናዊ ቀውሶች እየገጠሟቸው ነው ብለዋል።
መንግስት ግቡ እያለ ሁለት ሶስት ጊዜ ለማድረግ ሞከረ። መምህራንንም ለመናገር ተሞከረ። ነገር ግን ባለው condition ሁኔታ በጸጥታው ጉዳይ የመማር ማስተማር ድረስ እስካሁን ድረስ ይኸው 9 ወር ሙሉ ተማሪዎቹም ቤታቸው ስራ አጥ ሆነው በእያንዳንዱ አእምሯቸው psychologically ተጎድተው በቤተሰብ ጫና ላይ ተፈጥረው ሳይወዱ በግድ ወደ ሌላ ስራ እንዲሰማሩ የተደረገ ነው እና የመማር ማስተማሩ ስራ እስካሁን ድረስ ምንም አይነት እንቅስቃሴ እንደሌለ ነው።
የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽህፈት ቤት በምህጻሩ ዩኤን ኦቻ ባለፈው ሳምንት አርብ ባወጣው ሪፖርት በአማራ ክልል በቀጠለው ግጭትና በፊተኛው የሰሜን ኢትዮጵያ ጦርነት ምክንያት እንደ አውሮፓውያን አቆጣጠር እስከ ሚያዝያ ወር መጀመሪያ በነበረው ጊዜ 4178 ትምህርት ቤቶች ተዘግተው መቆየታቸውን ገልጸዋል። በልዩ ልዩ ዞኖች የሚገኙ ወደ 300 የሚደርሱ ትምህርት ቤቶች ጉዳት ደርሶባቸዋል። ሌሎች 350 ትምህርት ቤቶች ደግሞ አገልግሎት አይሰጡም ብሏል ኦቻ በሪፖርቱ። እንደ ሪፖርቱ በምስራቅና በምዕራብ ጎጃም እንዲሁም በደቡብ ጎንደር ዞኖች ከሚገኙ ትምህርት ቤቶች 89% የሚሆኑት ተዘግተው ይገኛሉ። በአማራ ክልል በትምህርት ገበታ ላይ መገኘት ከሚገባቸው ተማሪዎች 35% የሚሆኑት ከትምህርት ገበታ ውጭ መሆናቸውንም የኦቻ ሪፖርት ጠቁሟል። በደቡብ ጎንደር ዞን ፋርጣ ወረዳ ሳርና ቀበሌ አስተዳዳሪ አቶ ዳኘው ካሴ በቀበሌውና በዙሪያው ያሉ አካባቢዎች ባለፈው ዓመት በተቀሰቀሰው ግጭት ምክንያት የተቋረጠው ትምህርት እስካሁን ባለመጀመሩ ተማሪዎች ለጎጂ ልማዳዊ ድርጊቶች እንደተጋለጡ ተናግረዋል።
በግጭቱ ምክንያት ገጠር ገጠር ያሉት ቁመዋል። ያለ እድሜ ጋብቻ ግን ሰው በትምህርት ተስፋ እየቆረጠ እየዳረ ነው።
በአማራ ክልል ካለፈው ዓመት ነሐሴ ወር ጀምሮ የተፈጠረው የጸጥታ ችግር በትምህርት ስርዓቱ ላይ አሉታዊ ተጽዕኖ መፍጠሩን ለአማራ ሚዲያ ኮርፖሬሽን የተናገሩት የክልሉ ትምህርት ቢሮ የጽህፈት ቤት ኃላፊ ደግሰው መለሰ በትምህርት ዘመኑ መጀመሪያ ላይ 6.2 ሚሊዮን ተማሪዎችን ለመመዝገብ ቢታቀድም መመዝገብ የተቻለው 3.6 ሚሊዮኑ ብቻ እንደሆነ ገልጸዋል። ከ3000 በላይ ትምህርት ቤቶች ተዘግተው መቆየታቸውን የገለጹት የትምህርት ጽህፈት ቤት ኃላፊው አሁን አንጻራዊ ሰላም ባለባቸው አካባቢዎች 364 ትምህርት ቤቶች ተከፍተው የመማር ማስተማር ሂደቱ መቀጠሉን አመልክተዋል። ለአሜሪካ ድምጽ አስቴር ምስጋናው።